ሰይፉ ፋንታሁን ጠየቀ። ትልቁ የህይወት ስኬት ምንድን ነው? አለማየሁ ታደሰ መለሰ፣ ትዳሬ። ዛሬ ስለዚህ አስደማሚ የአለማየሁ ታደሰ የትዳር ምስጢር እናወጋለን። ስለ አለማየሁ ታደሰ በአደባባይ የማታውቋቸው ሌሎች እውነቶችም በእጃችን ገብተዋል። Like፣ share ና subscribe እያደረጋችሁ አብራችሁን ዝለቁ። ጽዮን ታምራት በኪነ ጥበቡ ዘርፍ ከሚጽፉ ጋዜጠኞች ቀዳሚዋ ናት። ስለ አለማየሁ ታደሰ እንዲህ ትላለች። 10 ምርጥ ተዋናይ ጥሪ ብባል አለማየሁ ታደሰ መሆን አለበት። አምስት ምርጥ ተዋናይ ዘርዝሪ ብባል አለማየሁ አለበት። ሶስት ምርጥ ተዋናይ ጥቀሽ ብባል አሌክስ አለበት። አንድ የአንቺ ምርጥ ተዋናይ ብባል እሱ ነው፣ አለማየሁ ታደሰ። ከኤልዛቤል እስከ በስንቱ ቴሌቪዥን ድራማ፣ ከቼዝ ዓለም እስከ ባቢሎን በሳሎን ቲያትር፣ ከሳትራት እስከ የሰኔ ግርግር ፊልም፣ ከቅዳሜ መዝናኛ የኢትዮጵያ ሬዲዮ ድራማዎች እስከ ወፌ ቆመች ሬዲዮ ድራማና ትረካዎች በሆሊላንድ አርት አካዳሚ በብሔራዊ ቲያትር ክረምት ስልጠና ላሰለጠንካቸው ላበቃሃቸው ተዋንያን በድርሰት፣ በዝግጅት፣ በትወና ለቀረብክልን ወርቅ ስራዎች ዘርዝሮ ለማያልቀው የጥበብ በረከትህ እናመሰግናለን። የምንጊዜ ምርጥ ተዋናይ አለማየሁ ታደሰ። ሄኖክ አረጋ የተባሉ ፕሮፌሰር ደግሞ በአለማየሁ ታደሰ ቀለበት ይመሰጣሉ። ሰይፉ ትልቁ የህይወት ስኬት ምንድን ነው ብሎ ሲጠይቀው ትዳሬ ብሎ መመለሱም አስደንቋቸዋል። ንግግሮቹን በእጆቹ ያዋዛል። እጁ ላይ አይነ ሲወረወር ቀለበቱን ታያለ። አለማየሁ ታደሰ ሲወለድ ስሙን ሚስቱ ያወጣችለት ነው የሚመስለው። የዚህ ሰው አቅም ይደንቀኛል። እንዲህ ተቀምጦ ሲናገር ደግሞ ቁም ነገረኝነቱ ጆሮም ልብንም ዓይንንም ወደ አንድ መዳረሻ ያሳርፋል። ከሁሉም የሚገርመኝ ግን ለሚስቱ ያለው ክብርና ፍቅር ነው። ከሁሉ በላይ የቤተሰብ ሰላም አለኝ። ለዚያ ነው ከየትኛውም ስራዬ ሽልማትና መድረክ ላይ ስለ ባለቤቴ የምናገረው ሲል ይናገራል። በበስንቱ ገጸ ባህሪ የበለጠ ህጻናትን ጨምሮ ሰው ውስጥ የዘለቀው ሰው ከአር በሰፊው በላይ ለዓመታት በቲያትሮቹ ልባችንን የቤቱን ሰላም እንዲሰማ ያደረገው ሰው እጅግ በጣም የሚወደድ ነው። አሁንም ብዙ ነገሮች እንደሚሰራልን አምናለሁ ይላሉ ፕሮፌሰሩ። ለጥበቡም ለቤትህም ረዥም እድሜና ጤናን እመኝልሃለሁ ብለውም ተሰናብተውታል። ከነገራችን ጋር አንዳንድ አስተያየት ሰጪዎች አለማየሁ ታደሰና መስከረም አበራ የእውነት ባልና ሚስት የሚመስሏቸው ነገር አለ። በበስንቱና ሂሩት ግንኙነት በጣም የሚደነቁ ተመልክተናል። እዚህ ላይ ወደ ኋላ ተመልሰን የአለማየሁ ታደሰን የትዳር አመሰራረት እንዳሰው ከዚያ በፊት ስለሱ የኋላ ታሪክ እናውጋ። አለማየሁ ታደሰ ተወልዶ ያደገው ሀረር ከተማ ነው። በርካታ ፊልሞች ላይ መሳተፍ ቢችልም ገናናነቱ በቲያትር ቤት ባለው የትወና ብቃትና ስም ይበልጣል። አለማየሁ ከ40 በላይ የመድረክ ቲያትሮችን ሲሰራ በተለይም ባቢሎን በሳሎን የሚለው የመድረክ ስራው ለ20 ዓመታት እየጣፈጠ ተመልካቾች በሰልፍ ይመለከቱት የነበረ የምንጊዜ ምርጥ ቲያትሩ ነው። አንድ የቲያትሩና የአርቲስቱ አድናቂ ባቢሎን በሳሎንን ከ76 ጊዜ በላይ በመመልከት ፍቅሩን አሳይቷል። ከሚያደንቀው አርቲስት አለማየሁ ታደሰ ጋርም በሰይፉ ሾው ላይ ተገናኝቷል። አለማየሁ ታደሰ ታዲያ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል በማስተማርም ብዙ የሀገራችን አርቲስቶችን ለቁም ነገር አብቅቷል። በአንድ ወቅት የራሱን የቲያትር ማስተማሪያ ቤት ከፍቶ ያስተምርም ነበር። ታዲያ የተወዳጅ አርቲስት እጅግ የተወደደና በብዙዎች እንደ ምሳሌነት የሚታይ ለ22 ዓመታት የዘለቀ ትዳር አለው። ባለቤቱም የአንጋፋው አርቲስት አዳነች ወልደ ገብርኤል ልጅ ማርታ ጌታቸው ናት። ማርታም በትወና ብቃቷ የምትወደድ ሴት ናት። በተለይ በደርሶ መልስ ተከታታይ ድራማ ከብዙዎች አድናቆትን አትርፋለች። የተገናኙበት አጋጣሚ አለማየሁ እናቱ አዳነች ወልደ ገብርኤል ለምታዘጋጀው ፊልም እንዲሰራ በመታጨቱ ነበር። ወደ ቤታቸውን በተደጋጋሚ ይሄድ ስለነበር እየተግባቡ መጡ። ከብዙ ጊዜ በኋላ በድንገት ሲያወሩ እንዳላገባ ነግሯት እሷን በመገረም እንዴት አላገባህም እስካሁን በማለት ታዲያ ለምን እኛ አንጋባም ስትል አስከትላ ጠይቀዋለች። ከዚህ ንግግራቸው 2 ዓመት በኋላ እግዚአብሔር ፈቅዶ በተክሊል በእግዚአብሔር ፊት ትዳር ፈጽመዋል። በዚሁ የተቀደሰ ትዳር ሶስት ልጆችን ማፍራት የቻሉ ሲሆን የመጀመሪያ ልጃቸው በእምነት አለማየሁ ይባላል። በአሁኑ ሰዓት የ20 ዓመት ጎረምሳ ነው። ሁለተኛው ልጃቸው አሜን አለማየሁ እንዲሁም ሶስተኛና ብቸኛ ሴት ልጃቸው ማርያማዊት አለማየሁ ትባላለች። ይህ ሁሉ ሆኖ ስንቶቻችሁ በስንቱ የተባለውን ድራማ ተመልክታችሁ ራሱ በስንቱ የተባለው ገጸ ባህሪና ሂሩቴ ባልና ሚስት እየመሰላችሁ ተቸግራችኋል? እኔ በጣም ይሄ ችግር አለብኝ። ወደ በስንቱ ማለቴ ወደ አለማየሁ ታደሰ ጽድት ያለ ህይወት እንግባ። ለቤታችን እንዲህ ያሉ ሀሳቦችን በማጋራት የሚታወቅ አንድ ምንጭ አለማየሁ ታደሰ ፈጽሞ ሙዚቃ እንደማይሰማ ለሰውም እንደማይጋብዝ ይገልጻል። በአንድ የሀገራችን ሬዲዮ ጣቢያ ላይ የሙዚቃ ግብዣ እንዲጋብዝ በተጠራ ጊዜም ጠሪዎቹን አክብሮ ቢገኝም ፈጽሞ ግን ሙዚቃ እንዳልጋበዘ ምንጫችን ከትውስታው በርብሮ አስታውሶናል። አለማየሁ ታደሰ በዝነኛው ሙዚቃ ኃጢአት ነው አይደለም ሙግት ውስጥ የሙዚቃን ኃጢአትነት አምርሮ ያምንበታል ማለት ነው። እስቲ በዚሁ ስለ ስራ አጋሩና ለአንዳንዶቹ ሚስቱ እየመሰለች ስለምታወዛግባቸው መስከረም አበራ ደግሞ እንጨዋወት። የኛ በተሰኘው የሙዚቃና ትወና ቡድን ውስጥ ነበረችበት። ራሄል ጥሎብኝ፣ ዘቢባ ገራገር እንዲሁም እሸቱ መለሰን ጨምሮ እነ መሳይ ተፈራ የነበሩበት ቡድን ነው። ከዚያ ተንደርድራ መስከረማችን በ13ኛው የለዛ ሽልማት የሽልማት ስነ ስርዓት ላይ ግንቦት 16 ቀን 2016 ዓ.ም በሂልተን ሆቴል እንዲያ እስከ መድመቅ ደርሳለች። በዚያ ጊዜ አብረው ከተሸለሙ ታላላቅ ሰዎች መካከል የዛሬው ጉዳያችን አለማየሁ ታደሰ ቀዳሚው ነው። በዚህ የሽልማት ስነ ስርዓት ላይ አንጋፋው ድምፃዊ ንዋይ ደበበ የለዛ ሽልማት የህይወት ዘመን ተሸላሚ የሆነበት እንደነበር ታስታውሳላችሁ። ከሁሉ በላይ ግን መስከረም አበራ ያለችበት በስንቱ ድራማ በሶስት ዘርፎች ሶስት ሽልማቶችን አሸንፏል። እዚህ ውስጥ ሌላው ዋና ተዋናይ አለማየሁ ታደሰ ነው። በሌላ በኩል በሁለት ዘርፎች የታጨችው አርቲስት መስከረም አበራ ሁለቱንም የሽልማት ዘርፎች በማሸነፍ በሽልማት መድረኩ እንደነገሰች ተመልክተን ነበር። መስከረም አበራ በአዲስ አበባ ተወልዳ ያደገች አራዳ ናት። የትወና ጥበብን ፋዘር የሚባሉት ተስፋ አበበ የተሰኙ አስተማሪ ቤት ተምራለች። ወደ ፊልሙ ማለትም ሲኒማው ዓለም ከመምጣቷ በፊት በቲያትሩ ቆይታለች። በጣም ተወዳጅና ጎበዝ የመድረክ ሴት ናት። በፊልም ዓለም ከፍተኛ ተወዳጅነትን ያተረፈላት እንሳሮ ነው። ከበስንቱ በፊት የእግር እሳት የሚል ተከታታይ ቴሌቪዥን ድራማ ላይ ተሳትፋለች። በጣም ተወዳጅ ነበር። ከዘቢባ ግርማ ጋር ጥሩ ጓደኛሞች ናቸው ይባላል። እንግዲህ አለማየሁ ታደሰ በተክሊል እንኳን አግብቶ የመስከረም ባል እንደሆነ እንድናስብ ያደረገን በስንቱ የተባለው ድራማ ነው። ስለሱ ጥቂት እናውጋ። በስንቱ አሪፍ sitcom ነው። መነሻ ሀሳቡ Everybody Loves Raymond ከተሰኘ sitcom እንዳገኘ ለማወቅ ምንም ማሰብ አይጠይቅም የሚሉ አሉ። ገና ሲጀመር ራሳቸው በጽሁፍ እንደሚናገሩም ቴዎድሮስ ሸዋንግዛው ጽፏል። የሁለቱ sitcom ኦች ልዩነት እንዲህ ያለ ነው። Everybody Loves Raymond ዋናው ገጸ ባህሪ የስፖርት የህትመት ጋዜጠኛ ነው። በስንቱ ዋናው ገጸ ባህሪ የሬዲዮ ጋዜጠኛው ነው። Everybody Loves Raymond ሁለቱ አዛውንቶች የሬ ቤተሰቦች ናቸው። በስንቱ ላይ አዛውንቶቹ የሂሩት ወላጆች ናቸው። Everybody Loves Raymond ላይ የወንድም ገጸ ባህሪው የሬ ወንድም ሲሆን ስራው ፖሊስ ነው። በስንቱ ላይ የወንድም ገጸ ባህሪው ሙሉ ቀን የሂሩት ወንድም ሲሆን የህግ ምሩቅና ስራ አጥ ነው። በቃ በስንቱ የኮረጀው ይሄንን ነው፣ የቤተሰብ ውቅሩን። ከዚያ ውጭ ገጸ ባህሪያቱን መቼቱን ወዘተ ኢትዮጵያዊ አድርገዋቸዋል። ቀልዶቹ ከፊል የውሰት ከፊል የፈጠራ ናቸው። Everybody Loves Raymond ን አስቀድማችሁ አይታችሁ ቢሆን እንኳ በስንቱ አሁንም በብዙ የሚታጨድ የሳቅ አዝመራ አለው። አለማየሁ ታደሰና መስከረም አበራ ድንቅ ተዋንያን ናቸው። በቲያትር ቢባል በፊልም፣ በኮሜዲ ቢባል በትራጀዲ፣ በመድረክ ቢባል በቴሌቪዥን የተዋጣላቸው ተዋንያን ናቸው። Sitcom በእኛ ሀገር ገና እየተጀመረ የመጣ ቅርጽ ነው። ከዚህ በፊት ምን ልታዘዝ ጥሩ sitcom ነበር። ለበስንቱ ስኬት ከጀርባው አንድ ሰው አለ፣ አብርሃም ገዛኸኝ። አብርሃምን በመጀመሪያ ያወቅኩት የእጁ ስራው በሆነው የእግር እሳት ነው። ዘውጉ crime thriller ሲሆን በትንሽ በጀቱ ታሪኩን በሚገባ በምስል ነግሯል። የፊልሙ ደረጃ ከሆሊውድ አይተናነስም። ፊልሙ ሳይንዛዛ እጥር ምጥን ብሎ ጀምሮ የጨረሰ ነው። የነገን አልወልድም ሌላው የአብርሃም ፊልም ነው። የቲቪ ሳይሆን የ feature ፊልም ነው። በጣት ከሚቆጠሩ የምንጊዜ ምርጥ የኢትዮጵያ ፊልሞች አንዱ ነው። አያችሁ፣ ጥበበኛ ስትሆኑ የነካችሁት ሁሉ ጥበብ ይሆናል። ቤታችን ባገኘችው መረጃ መሰረት አብርሃም ገዛኸኝ እንዲህ ያለ የጥበብ ስራ ለመውለድ ብሎ በኬንያ የነበረውን የጋዜጠኝነት ስራ ትቶ ወደ አገሩ የገባ ሰው ነው። ያኔ የቢቢሲ አማርኛ የዝግጅት ክፍል ባልደረባ ነበር። ተወዋ የሂሩቴና የበስንቱ ትዳር አዋቃሪ ሆኖ አረፈው። ለመሰናበት ስለ ፍቅር ከተነሳ አይቀር የአብዮተኞቹና የሌላ ጥበብ ሰዎች ፍቅር ላይ ላቆያችሁ፣ ትውልዱን ለማነጻጸርም ይመቸናል። ከነገራችን ጋር ባለፈው ወር ጌታቸው ማሩ ፍቅረኛውን ህይወት ተፈራን ለመጀመሪያ ጊዜ መብል የጋበዘበት ቻይና መብል ቤት አካባቢ ነበርኩ። ለገሃር አካባቢ ማለቴ ነው። የዚያ ትውልድ ልሂቃን እንዲያ ባለው የሚፋጅ ትግል ውስጥ የሚፋቀሩት፣ የሚጋቡት፣ የሚዋለዱት ነገር ስለሚገርመኝ እስቲ ስለ ጌታቸው ማሩ የተለየ ነገር የምታውቁ ሁሉ አውጉኝ ብዬ ነበር። አንድ ለስነ ጽሁፍ ቅርብ የሆነ ወዳጄ ቀጥሎ የማወጋችሁን ውብ ታሪኮች ነገረኝ። ለብሳ አታውቅም እኮ። ለመጀመሪያ ጊዜ ነሸጣትና አጭር ቀሚስ ለበሰች። ጌታቸው ማሩም አያት። ያኔ አፈርኩት፣ ደነገጥኩም። እርሜን በጉርድ ብዘንጥ አየኝ ብላለች ህይወት። እንደ ንጉስ የምታየው ፍቅረኛዋ በቀሽም የፖለቲካ ሴራ ሞተ። እሷም ታሰረች። ከዓመታት በኋላ ተፈታች። ሀገረ ካናዳ ኖረች። እየቆየ ሲመጣ ግን የእሱ መረሳት አንገበገባት። በቃ ይሄንን ፍም የሆነ ድርሰት ወለደች። Tower in the Sky ደራሲም ሆነች። ቀጠለ Mine to Win ምንትዋብን ጻፈች። ኡፍ ጸሐፊ ናት። አሁን ባል የላትም አትፈልግምም። ከብዕር ተዋዳ ጌታቸውን በምልሰት እያየች ትኖራለች። ከጌታቸው ሌላ ፍቅር የላትም። አዎ ፍቅራቸው ሲጥም ይችን እናክል። የዶስቶዬቭስኪ ሚስት አና ትባላለች። የጽሁፍ ለቀማ ልታግዘው ብላ ተጠጋችው። ተዋወቁ፣ ተግባቡ፣ ተጋቡ። አና ትንሽዬ ናት። ወደ 30 የሚጠጋ የእድሜ ልዩነት አላቸው። ይሁና እንዳፈቀረችው ኖራ ኖራ እሱ ሞተ። ጊዜ አለፈ። ማማሯ ግን እንዳለ ነበር። ለምን አታገቢም አላት አንዱ ጋዜጠኛ። ከዶስቶዬቭስኪ ውጭ ማንን አገባለው? ቶልስቶይ እንዳላገባ እሱ አግብቷል አለችው ይባላል። ጥበብ ነው ፍቅሯ፣ የህይወት ደግሞ አብዮት። ብዙ የፍቅር፣ የትዳር፣ የኪነትና እውነት ነገር እያነሳው አወጋዋችሁ። በዚሁ ግን አንድ ነገር ትዝ አላላችሁም? ሂሩቴ ማለትም መስከረም አበራ አለማየሁ ታደሰን እያየች ካገባሁ እሱን ነበር እሱም አግብቷል ብላ ቆማ የምትቀር አይመስላችሁም? አይብልባት። ቸር ያሰማን።